መለያ፣ ይህ የሚተላለፍ አይደለም። የስነ ዜጋ ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 16። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? በዛሬው የትምህርት ሬዲዮ ፕሮግራማችን የምትማሩት የተፈጥሮ ሀብቶቻችንና የታሪክ ቅርሶች በሚል ርዕስ የተዘጋጀ ትምህርት ይሆናል። በዛሬው ፕሮግራማችን የምትማሩት የተፈጥሮ ሀብቶቻችንና የታሪክ ቅርሶች በሚል ርዕስ የተዘጋጀ ትምህርት ይሆናል። ለትምህርቱ መግቢያ እንዲሆነን ቀጥሎ የምትቀርብላችሁን አጭር ግጥም ልብ ብላችሁ አድምጡ። ዳገት ቁልቁለት፣ ሜዳ ሸንተረሩ፣ አትክልቱና እጽዋቱ፣ ደንና ዱሩ፣ የተፈጥሮ ሀብታችን ውበቱ ማማሩ፣ አባይ፣ አዋሽ፣ ተከዜና ባሮ፣ ወንዞቻችን ለምተው ፈሰው በየጓሮ፣ የዱር እንስሳቱ ዋልያው፣ ጭላዳው፣ ድኩላው፣ ቀይ ቀበሮ፣ አዋሳ፣ ላንጋኖ እንዲሁም ጣናችን የታሪክ አሻራ ውድ ቅርሶቻችን፣ የኢትዮጵያዊነት ልዩ መለያችን፣ የኢትዮጵያዊነት ልዩ መለያችን። ተማሪዎች፣ ግጥሟን አዳመጣችሁ? የግጥሟ ሐሳብ ስለምን እንደሆነ ተረዳችሁ? እስኪ በድጋሚ አድምጡና መልሱን ለመምህራችሁ ትነግራላችሁ። ዳገት ቁልቁለት፣ ሜዳ ሸንተረሩ፣ አትክልቱና እጽዋቱ፣ ደንና ዱሩ፣ የተፈጥሮ ሀብታችን ውበቱ ማማሩ፣ አባይ፣ አዋሽ፣ ተከዜና ባሮ፣ ወንዞቻችን ለምተው ፈሰው በየጓሮ፣ የዱር እንስሳቱ ዋልያው፣ ጭላዳው፣ ድኩላው፣ ቀይ ቀበሮ፣ አዋሳ፣ ላንጋኖ እንዲሁም ጣናችን የታሪክ አሻራ ውዱ ቅርሶቻችን፣ የኢትዮጵያዊነት ልዩ መለያችን፣ የኢትዮጵያዊነት ልዩ መለያችን። ተማሪዎች፣ አሁንስ የግጥሟን ፍሬ ሐሳብ ወይም መልእክት ተረዳችሁ? እስኪ መልሳችሁን ለመምህራችሁ ንገሩ። መምህር ባኮ መልሶቻቸውን ቢቀበሏቸው ለዚህ የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ የአጭሯ ግጥም ፍሬ ሐሳብ የተፈጥሮ ሀብቶቻችን የታሪክ አሻራዎቻችን መሆናቸውን ነው የምትገልጸው ካላችሁ ትክክል። ተማሪዎች፣ ለመሆኑ የተፈጥሮ ሀብት ምን ማለት ነው? የተፈጥሮ ሀብት ምን ማለት ነው? እስኪ መልሳችሁን ለመምህራችሁ ንገሩ። መምህር ባኮ አሁንም መልሶቻቸውን ቢቀበሏቸው ለዚህም የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ተማሪዎች፣ የተፈጥሮ ሀብቶች የሚባሉት የሰው ልጆች በእውቀታቸውና በሥራ ልምዳቸው ያልሰሯቸው ግን በተፈጥሮ የተሰሩ በዙሪያችን የሚገኙ ሀብቶቻችን ናቸው አላችሁ። በጣም ጥሩ። ተማሪዎች፣ የተፈጥሮ ሀብቶቻችን ከመሬት በላይ በዙሪያችን የሚገኙና በመሬት ውስጥም የሚገኙ ናቸው። እስኪ ከመሬት በላይ በዙሪያችን የሚገኙትን የተፈጥሮ ሀብቶች ጥቂቶቹን ለመምህራችሁ ንገሩ። ከመሬት በላይ በዙሪያችን የሚገኙትን የተፈጥሮ ሀብቶች ጥቂቶቹን ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ቢቀበሏቸው። ለዚህም የ20 ሰከንድ ጊዜ ይሰጠናል። አመሰግናለሁ መምህር። ተማሪዎች፣ ከመሬት በላይ የሚገኙ የተፈጥሮ ሀብቶች እንደ ደንና እጽዋት፣ የዱርና የቤት እንስሳት፣ አዕዋፋት፣ ወንዞች፣ ሐይቆች፣ አየር እና አፈር የመሳሰሉት መሆናቸውን ተናገራችሁ። ልክ ናችሁ። ተማሪዎች፣ በመሬት ውስጥ ወይም በከርሰ ምድር ውስጥ የሚገኙ የተፈጥሮ ሀብቶችስ ምን ምን እንደሆኑ ታውቃላችሁ? በመሬት ውስጥ ወይም በመሬት ከርሰ ምድር ውስጥ የሚገኙ የተፈጥሮ ሀብቶችስ ምን ምን እንደሆኑ ታውቃላችሁ? እስኪ መልሳችሁን አሁንም ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ይቀበሏቸው። አሁንም የ20 ሰከንድ ጊዜ ይኖረናል። ተማሪዎች፣ በመሬት ውስጥ ወይም በከርሰ ምድር ውስጥ የሚገኙ የተፈጥሮ ሀብቶችን ዝርዝር ተናገራችሁ። መልካም። እነዚህ የተፈጥሮ ሀብቶች ፈሳሽና ጥጥር ማዕድናት ተብለው ይታወቃሉ። እነሱም ድፍድፍ ነዳጅ፣ ጋዝ፣ ወርቅ፣ ነሐስ፣ ብረት፣ መዳብና የመሳሰሉት ናቸው። ተማሪዎች፣ በመሬት ላይና በዙሪያችን እንዲሁም በመሬት ውስጥ ስለሚገኙ የተፈጥሮ ሀብቶቻችን ተነጋገርን። ከውሃ ሀብቶቻችን ደግሞ ከወንዞቻችን አባይ ከጢስ አባይ ፏፏቴው ጋር፣ አዋሽ፣ ተከዜ፣ ገናሌ፣ ባሮና ዋቢ ሸበሌ የሚጠቀሱ ናቸው። ከሐይቆቻችን ደግሞ ጣና፣ ዝዋይ፣ ላንጋኖ፣ አብያታ፣ ጫሞ፣ አዋሳ የመሳሰሉትም ይጠቀሳሉ። ከዱር እንስሳት መኖሪያና መጠለያ ፓርኮቻችን የባሌ ተራራ ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ የነጭ ሳር ብሔራዊ ፓርክ፣ የሰሜን ተራሮች ፓርኮች ዋና ዋናዎቹ ናቸው። በእነዚህ ፓርኮች ወይም የዱር እንስሳት መኖሪያና መጠለያ በአገራችን ብቻ የሚገኙ ብርቅዬ እንስሳት ይገኛሉ። ለመሆኑ ተማሪዎች፣ በአገራችን ብቻ የሚገኙ ብርቅዬ የዱር እንስሳት የትኞቹ እንደሆኑ መናገር ትችላላችሁ? በአገራችን ብቻ የሚገኙ ብርቅዬ የዱር እንስሳት የትኞቹ እንደሆኑ መናገር ትችላላችሁ? እስኪ መልሳችሁ ለመምህራችሁ ንገሩ። አሁንም መምህር እባክዎ የጥቂቶቹን መልሶች ይቀበሏቸው። አሁንም የ20 ሰከንድ ጊዜ ተሰጥቷል። አመሰግናለሁ መምህር። ተማሪዎች፣ በአገራችን ብቻ የሚገኙ ብርቅዬ የዱር እንስሳት ዋልያ፣ ጭላዳ ዝንጀሮ፣ ቀይ ቀበሮ፣ የምኒልክ ድኩላ የሚባሉት መሆናቸውን ተናገራችሁ። ትክክል። ተማሪዎች፣ ለመሆኑ እስካሁን የጠቀስናቸው የተፈጥሮ ሀብቶቻችን ለምን ለምን እንደሚጠቅሙን ታውቃላችሁ?
የተፈጥሮ ሀብቶቻችን የአካባቢ ሚዛንን ይጠብቃሉ። በቱሪዝም መስህብነት ገቢ ያስገኛሉ። አፈር እንዳይሸረሸር፣ ደኖች እንዳይመናመኑ፣ እንስሳት እንዳይጠፉ ያግዛሉ። ተማሪዎች፣ እስካሁን በተፈጥሮ ሀብቶቻችን ዙሪያ ተነጋገርን። እስኪ ደግሞ ታሪካዊ ሀብቶቻችን ስለሚባሉት ጥቂት እንወቅ። ልብ ብላችሁ አድምጡ። ታሪካዊ ቅርሶች የሚባሉት ሕዝቦች በኖሩባቸው ዘመናት የሰሯቸው የጥበብ ውጤቶች ናቸው። ታሪካዊ ቅርሶች የሚባሉት ሕዝቦች በኖሩባቸው ዘመናት የሰሯቸው የጥበብ ውጤቶች ናቸው። ታሪካዊ ቅርሶች ከትውልድ ወደ ትውልድ በመተላለፍ በታሪክ ማስረጃነት የሚያገለግሉ ናቸው። ስራዎቹ የሕዝቦችን የስልጣኔ ደረጃ ይገልጻሉ። ተማሪዎች፣ ለመሆኑ እነዚህ ታሪካዊ ቅርሶች ወይም ሀብቶች ምን ምንድን ናቸው? ታሪካዊ ቅርሶች ወይም ሀብቶች የሚባሉት ምን ምንድን ናቸው? እስኪ ዝርዝራቸውን ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ቢቀበሏቸው ለዚህ የ20 ሰከንድ ጊዜ ይኖረናል። አመሰግናለሁ መምህር። ታሪካዊ ቅርሶቻችን የሚባሉት ባህላዊና ሃይማኖታዊ ቁሳቁሶች፣ ሐውልቶች፣ አብያተ ክርስቲያናት፣ መስጊዶች፣ ቤተ መንግስታት፣ ስዕሎች፣ ጥርብ ድንጋዮች የመሳሰሉት መሆናቸውን ተናገራችሁ። ልድገምላችሁ። ታሪካዊ ቅርሶቻችን የሚባሉት ባህላዊና ሃይማኖታዊ መገልገያ ቁሳቁሶች፣ ሐውልቶች፣ አብያተ ክርስቲያናት፣ መስጊዶች፣ ቤተ መንግስታት፣ ስዕሎች፣ ጥርብ ድንጋዮች የመሳሰሉት መሆናቸውን ተናገራችሁ ጎበዞች። አዎ፣ እነዚህ ታሪካዊ ቅርሶቻችን ጥበቃና እንክብካቤ ካልተደረገላቸው ይወድማሉ። የቅርስ ውድመት ደግሞ የታሪክ ጥፋት ነው። ታሪካዊ ቅርሶች የጋራና የአገር ንብረቶች ናቸው። እንዳይጠፉ፣ እንዳይሰረቁና ወደ ሌላ አገር እንዳይሸጡ ጥበቃ ማድረግ ያስፈልጋል። እናንተም ተማሪዎች በየአካባቢው የሚገኙ ታሪካዊ ቅርሶችን እንዳይበላሹ፣ እንዳይጠፉ ጥበቃና እንክብካቤ ማድረግ ኃላፊነት ይኖርባችኋል። አይደለም እንዴ ተማሪዎች? አዎ። እንግዲህ እስካሁን ከተነጋገርነው ጥቂት ጥያቄዎች ልጠይቃችሁ ነው። መልሳችሁን በየተራ ለመምህራችሁ ትነግራላችሁ። የመጀመሪያው ጥያቄ፣ የሰው ልጆች በእውቀታቸውና በሥራ ልምዳቸው ያልሰሯቸውና በተፈጥሮ የተገኙ ነገሮች ምን ይባላሉ? ልድገምላችሁ። የሰው ልጆች በእውቀትና በሥራ ልምዳቸው ያልሰሯቸውና በተፈጥሮ የተገኙ ነገሮች ምን ይባላሉ? 20 ሰከንድ። መልሱ የተፈጥሮ ሀብቶች ይባላሉ። ተከታዩ ጥያቄ፣ ከሚከተሉት ውስጥ በአገራችን ብቻ የሚገኝ ብርቅዬ የዱር እንስሳ የትኛው ነው? ከሚከተሉት ውስጥ በአገራችን ብቻ የሚገኝ ብርቅዬ የዱር እንስሳ የትኛው ነው? ነብር፣ የምኒልክ ድኩላ፣ አንበሳ። ነብር፣ የምኒልክ ድኩላ፣ አንበሳ። 15 ሰከንድ። መልሱ የምኒልክ ድኩላ የሚለው ነው። የመጨረሻው ጥያቄ፣ ለትውልድ በመተላለፍ በታሪካዊ ማስረጃነት የሚያገለግሉ ሀብቶቻችን ምን ተብለው ይጠራሉ? ልድገምላችሁ። ለትውልድ በመተላለፍ በታሪካዊ ማስረጃነት የሚያገለግሉ ሀብቶቻችን ምን ተብለው ይጠራሉ? 15 ሰከንድ።
መልሱ የታሪክ ቅርሶቻችን የሚለው ነው። ተማሪዎች፣ ጥያቄዎቹን በዚሁ አበቃሁ። የዕለቱ ፕሮግራማችንም በዚሁ አበቃ። በሌላ ዝግጅት እስክንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።